الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا ويا مفهم سليمان فهمنا. وأعوذ بك اللهم أن أقول فيك ما ليس لي به علم فأضل أو أضل. أما بعد። ይህ ቁጥር 195 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ስለ ዛር በሽታ ጥቂት ያብራሩልን። ማለትም ዛር አለብን ብለው የሚያጓሩና የሚያርዱ ጨሌና መሰል ተግባር ሲያደርጉ የሽርክ ተግባር ነው ስንላቸው ዛራችን እኮ ነው ይላሉ። ከአላህ ውጪ ለምንም ይሁን ለምን ማረድ ማሻረክ እንደሆነ አውቃለሁ። እነሱን ግን ስለ ዛር እንዴት እናስረዳቸው? ምን ቢያደርጉ ከበሽታው መፈወስ ይችላሉ? የሚል ጥያቄ ነው። ዛር ስር የሰደደ ከሸይጣን ጋር ጂን ጋር የተያያዘ በሽታ ነው። አብዛኛውን ጊዜ የእውቀት ማነስ፣ የኢማን መድከም የሚያመጣው ችግር። ይሄን ችግር ነቅሎ ሊያወጣ ሊያጠፋ የሚችለው የተውሂድ ጥንካሬ ነው። ከአላህ ተባረከ ወተዓላ ውጪ መጥቀም መጉዳት የሚችል የለም። ከአላህ ውጪ ተባረከ ወተዓላ የሚጠቅም የሚጎዳ ሊፈሩት ሊከጅሉት የሚገባ አለ ብሎ ማመን ከእስላም መውጣት ነው። ከኡሉሂያ አልፎ ሩቡብያ ላይ ማጋራት ነው የሚሆነው። ሸይጣን ትልቅ ዓላማው የሰው ልጆችን በቁጥጥሩ ስር አድርጎ ከአላህ አጣልቶ አኼራቸውን ማበላሸት ነው የሚፈልገው። ስለዚህ ያላችሁበት መንገድ ስህተት ነው። ከዚህ ለመውጣት ወስኑ፣ በአላህ ተማመኑ። አኼራን ለማስተካከል እዚህ ዱንያ ላይ መከፈል ያለበትን ዋጋ ክፈሉ። ሰብር አድርጉ በሚደርስባችሁ ነገር። አላህን የያዘ መጨረሻው ያምራል። ሸይጣን ተንኮሉ ደካማ ነው። እኛ ጠንካራ ከሆነን ያስለመዱትን ነገር በመተው ምክንያት የሚመጣውን ችግር ፈተና መቋቋም አኼራ ላይ ያለውን ጀሀነም ከመቋቋም ይልቅ ቀላል ነው። በአላህ ያሻረከ አኼራው እሳት ነው፣ ጀሀነም ነው። በአላህ የተመካ ሰው አላህ ይበቃዋል። ለፈተና ከልቡን የተመለሰው ወይስ አይደለም ለማለት በተግባር ለማየት ትንሽ ጊዜ መቸገር ሊኖር ይችላል። ከዛ በኋላ ግን إنما ذلكم الشيطان يخوف أولياءه فلا تخافوهم وخافون إن كنتم مؤمنين ብሏል አላህ ተባረከ ወተዓላ። ሸይጣን ራሱን፣ ረዳቶቹን፣ አጋሮቹን ያስፈራራችኋል፣ አትፍሩት፣ እኔም ብቻ ፍሩ እውነተኛ ሙእሚኖች ከሆናችሁ ብሏል። الله ولي الذين آمنوا يخرجهم من الظلمات إلى النور። አላህ የትክክለኛ አማኞች ረዳት ነው፣ ደጋፊ ነው፣ ከጨለማ ወደ ብርሃን ያወጣቸዋል ተብሏል። الله مولانا። ይሄን እንዲረዱ ማድረግ ምንም 100 ምክንያት 1000 ምክንያት ቢደረድሩ የሚያቀርቡት ምክንያት ከሙእምን ከሙስሊም ማይጠበቅ እንደሆነ በቂ እንዳልሆነ ወለዐዛቡል አኺረቲ አሸዱ አብቃ ተብሏል። የአኼራው ቅጣት ውርደት፣ ስቃይ የከፋ ነውና ሸሪዓ ማይፈቅደው ከሙስሊም ማይጠበቅን ነገር በሙሉ እርግፍ አድርጎ መተው፣ ለሚመጣው ነገር ራስን ማዘጋጀት፣ በአላህ ከተመኩ ደግሞ ሁሉም ቀላል እንደሚሆን ማረጋገጥ ያስፈልጋል። ከዚህ ጎን ለጎን ዱዓ ማድረግ፣ ሩቃ ማድረግ፣ ሱረቱል ፋቲሓን ደጋግመው እንዲቀሩ፣ قل أعوذ برب الفلق፣ قل أعوذ برب الناس፣ قل هو الله أحد፣ የሱረቱል በቀራ መጨረሻ አያቱል ኩርሲ እንዲቀሩ ማድረግ ነው። መቅራቱንም ላይችሉ ይችላሉ። ካጠገባቸው ያለ ሰው ሊቀራላቸው፣ ሊመከሩ፣ ሊገሰጹ ያሉ ሽርክ ላይ እንደሆነ በማሳወቅ በማስገንዘብ የሽርክን አደገኝነት በመንገር ህይወታቸውን ለመቀየር መሞከር ነው። ይሄ ሁሉ ሰበብ ነው። ሰበብን ካደረሰን ኃላፊነታችንን ተወጥተናል። ከዛ በኋላ ዱዓ ማድረግ። ሌላኛው ጥያቄ ጆሮዬን አመልያ አድርጌ ነበረ። በሰላም ከወጣሁ አንድ በግ አርጄ ለቤተሰቡ ሁሉ አዳርሳለሁ ወይም ቤት ጠርቼ አበላለሁ ብዬ ነበረ። አልሐምዱሊላህ በሰላም ወጣሁ። ባለቤቴን አርደህ አከፋፍልልኝ ወይም ጥራቸው ስለው እንደወጣሽ አርጃለሁ አለኝ። ይህ ይበቃል እንዴ? የእሱን ቤተሰቦች ነው ያበላው የሚል ጥያቄ። በመጀመሪያ ደረጃ መሳሉ አግባብ አይደለም። የጆሮ ቀዶ ጥገና ስለተደረገ ቀዶ ጥገናው ተሳክቶ በሰላም ካወጣሁኝ እንዲህ አደርጋለሁ ከማለት ይልቅ አላህን ተባረከ ወተዓላ በሰላም አውጣኝ ብሎ መለመኑ የተሻለ ነው። አስቀድሞ ኸይር ስራ መስራቱ የተሻለ ነው። ነድር ስለት በመሰረቱ መጀመሩ የተወገዘ ነው።
የተጠላ ነው። አንዳንድ ዑለሞች ሐራም ነው ሁሉ ብለዋል። ስስታም የሆነ ሰው ነው ይሄ የሚያደርገው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። النذر لا يأتي بخير ተብሏል። መልካምን ነገር ኸይርን ይዞ አይመጣም። ኸይሩን አስቀድሞ አላህ የቀደረው ከሆነ እናገኘዋለን። አላህ ካልቀደረው ስለተሳለን ቀደሩን አይቀይርም። ብዙ ጊዜ ሰዎች በጊዜው ስሜታዊ ሆነው ይሳላሉ። ኋላ ላይ ያን ስለታቸውን ባለመሙላታቸውም ሌላ መዘዝ ውስጥ፣ ወንጀል ውስጥ፣ ቃልን ማጠፍ ውስጥ ይገባሉ። ስለዚህ የሚለውጠው ነገር አይኖርም። ስስታም የሆነ ሰው ነው እንዲህ ካደረከልኝ አላህ እንዲህ አደርግልሃለሁ የሚለው ተብሏልና መደረጉ አግባብ አልነበረም። ከተደረገ ግን አንድ ሰው ከተሳለ መልካምን ኸይርን አላህ የሚወደውን ነገር ለማድረግ ከሆነ የተሳለው ስለቱን መሙላት ግዴታ ይሆንበታል። ስለዚህ የጆሮ ቀዶ ጥገና ተደርጎ ተሳክቶ ከወጣሁ በግ አርጄ ለቤተሰብ አዳርሳለሁ ወይም ቤት ጠራለሁ ከተባለ የተባለው በተባለው መሰረት ከሁለት አንዱ መደረግ አለበት። በጊዜው ቤተሰብ ሲባል ቀዶ ጥገና የተደረገለት አካል የራሱን ቤተሰቦች ከሆነ የራሱን ቤተሰቦች፣ የባሉን ቤተሰቦችና ዙሪያው ያሉ ዘመዶችን ከሆነ እነዚያም በሙሉ መደረግ አለበት። ስለዚህ ባል ቀዶ ጥገናው ተሳክቶ ሲወጣ አድርጌያለሁ ያለው ስለቱን አውቆ ተወክሎ ከሆነ ያደረገው በቂ ይሆናል። ሳይወከል ስለቱ ላይ የተባሉ ሰዎችን ሳያሳትፍ ያደረገው ስለቱን ሊተካ አይችልም። እንደገና በትክክል በተሳሉት መሰረት መደረግ አለበት። ሌላኛው ጥያቄ ዝምድና ያላቸው ሰዎች ሰውን በመድኃኒት የመግደል ሙከራ ያደርጋሉ። ያ ሰው የሚያደርግበት ግን አያውቅም። ወዳጅ ዘመድ መስለው ነው ይህንን አጸያፊ ስራ የሚሰሩት። በመሃላቸው ምንም የሚያገናኝ ነገር የለም ከቅናትና ከምቀኝነት ውጪ እና ይህን አጸያፊ ስራቸውን የሚያስተው ምክር ቢለግሱልኝ እኔም ይህንን ምክር ብልክላቸው ሰምተው ከዚህ አጸያፊ ስራቸው አላህን ፈርተው ቢወገዱ፣ ካልተዉ እነዚህን ሰዎች መራቁ እንዴት ይታያል የሚል ጥያቄ ነው። ይህ ግምትና ጥርጣሬ ብቻ ሳይሆን በተጨባጭ በተግባር እንደዚህ ነገር ተደርጎ ከሆነ የሙስሊም ስራ አይደለም። በአላህና መጨረሻው ቀን የሚያምን ሰው፣ ኢማን ውስጡ ላይ ያለ ሰው ለራሱ የሚወደውን መልካም ነገር ለወገኑ፣ ለወንድም፣ ለእህቱ ይወዳል። ለራሱ የሚጠላውን መጥፎ ነገር ለወገኑ ይጠላል። የዚህን ተቃራኒ የሚያደርግ ሰው ኢማን የለውም፣ ኢማኑ ደካማ ነው ማለት ነው። ወላ የሒቁ ልመክሩ ሰይኡ ኢላ ቢአህሊሂ። ተንኮል፣ ትዕቢት ከማንም በላይ የሚጎዳው ዞሮ የሚመለሰው ተንኮል ወደሚሰራ ሰው ነው፣ ወደ ትዕቢተኛው ወደ ራሱ ነው። የሰው ልጅ እስከ መቼ ለሚኖረው ነው ሰውን የሚጎዳው? የተጻፈለትን ነው የሚያገኘው። የራሱን ርዝቅ ነው፣ የራሱ ርዝቅ እሱን ፈልጎት ነው የሚመጣው። أم يحسدون الناس على ما آتاهم الله من فضله። አላህ በችሮታው በትሩፋቱ ለሰዎች በሰጣቸው ጸጋ ሰውን ይመቃኛሉ እንዲህ ብሎ አላህ ተችቷል። ይሄ የአይሁዶች ባህሪ ነው፣ የኢብሊስ ባህሪ ነው። አላህ ጀነት ላይ አላህ አደምን በጀነት ሲያኖራቸው ኢብሊስ ተመቃኝቶ ነው አሳስቶ ዛፍ እንዲበሉ ያደረጋቸው። ስጁድ አድርግ ሲባል መላኢኮች ሲያደርጉ አላደርግም ያለው አይሁዶች ናቸው። በምቀኝነት በሽታ ተጠቅተው ይህ ምቀኝነታቸው ብዙዎችን እንዲጎዱ አድርጓቸው የአላህ እርግማን እጣ ፋንታቸው የሆነው በነቢያት አንደበት የተረገሙት። قل متاع الدنيا قليل والآخرة خير لمن اتقى ይላል ቁርአኑ። የዱንያ ጥቅም ጥቂት ነው፣ ለውስን ጊዜ ለተወሰነ ጊዜ ነው። አላህን ለፈራ አኺራ ላይ የሚጠብቀው ጸጋ ይሻላል ይላል። ሰውን በመጉዳት ይቅርና ሰውን ሳንጎዳ እንኳ የሚገኝ የዱንያ ጥቅማ ጥቅም ቀሊል ነው፣ ጠፊ ነው። የሰውን ህይወት ለማበላሸት የራስን የአኺራ ህይወት ማበላሸት ፈጽሞ አቅል ካለው ሰው አይጠበቅም። የምቀኛ ስራ መስራት ከማንም በላይ የሚጎዳው ራስን ነው። ሌሎችን የጎዳ ቢመስለውም እሱ ላይ የሚደርሰው ጉዳት የከፋ ነው። ተበዳይን አላህ ይክሰዋል፣ በዳይን አላህ ተባረከ ወተዓላ ይቀጣዋል። ከአኼራ በፊት በደለኛ እዚሁ ዱንያ ላይ የስራውን ያገኛል። ዝምድናን እንደመቁረጥና ሰውን እንደመበደል ቅጣቱ የሚፈጥን ነገር የለም ተብሏል። ስለዚህ እንዲህ አይነት ስራ የሚሰራ ሰው አላህን ፈርቶ ሊታቀብ፣ ወደ ራሱ ሊመለስ፣ አላህ በሰጠው ሊብቃቃ፣ ለሰዎች ኸይርን ሊመኝ ይገባዋል። የአላህ ረሕመት ሰፊ ነው። ሰዎች ዘንድ ያለውን ነገር ለማጥፋት መጣር ሳይሆን እነሱ ሰርተው ከደረሱበት መልካም ነገር ለመድረስ መጣር መስራት።
የእነሱን መንገድ መከተል፣ አላህንም ተባረከ ወተዓላ ረሕመትህ ሰፊ ነው ስጠኝ ብሎ መለመን የሚሻለው። ተመክረው አይካሉ እነሱን በክብር ደጋግሞ መዘየሩን መጠየቁን ማቆሙ ችግር የለውም። አጋጣሚዎች ሲኖሩ ሄዶ መጠየቁ፣ ቤት ሲመጡ መቀበሉ ይበቃል። ይሄም ተጨባጭ የሆነ በይፋ የሚታይ ጉዳት ከሌለው ነው። በሄዱ በመጡ ቁጥር ለማጥቃት የሚሞክሩ ከሆነና ይሄም በተጨባጭ በግልጽ የሚታወቅ ከሆነ ጉዳት ያለውን ነገር በሙሉ ማስወገድ፣ ጉዳት ካለው ነገር መራቅ በዲናችን ግዴታ ነው። ሆኖም ግን በተቻለ ያክል በስሱ አጋጣሚዎች ሲኖሩ፣ ለቅሶ ሲኖር፣ ሰርግ ሲኖር፣ መንገድ ላይ ከሰው ጋር ሲገናኙ ሰላምታው መቅረት የለበትም። ሌላኛው ጥያቄ ባሏ የሞተባት ሴት 4 ወር ከ10 ቀን ከሓጃ በስተቀር ከቤት ማትወጣበት ሓጃው እስከምን ድረስ ነው የሚፈቀደው? ያብራሩልኝ የሚል ጥያቄ ነው። ህይወት ላይ አስፈላጊ መሰረታዊ የሚባሉ ነገሮችን ለማድረግ መውጣት ይቻላል፣ ሌላ ሰው ካላደረገው። ለቤት የሚያስፈልጉ አስቤዛዎችን ለመግዛት፣ ከታመሙ ሐኪም ቤት ለመሄድ፣ ልጆችን ሐኪም ቤት ለመውሰድ፣ የሚማሩ ልጆችን ትምህርት ቤት ለማድረስ ለመመለስ፣ ገጠር አካባቢ የሚኖር ሰው ማሳ ላይ እህልን አንስቶ ወደ ቤት ለማስገባት፣ እንስሳትን ወደ ግጦሽ ለመውሰድ ለመመለስ፣ እንደዚህ አይነት አስፈላጊ ግዴታ የሚባሉ በሌላ ሰው ሊሰሩ የማይችሉ አለመሰራታቸው ህይወት ላይ ጉዳት የሚያስከትል ነገሮችን ለማድረግ ትወጣለች። በልክ መሆን አለበት፣ በቀኑ ክፍለ ጊዜ መሆን አለበት። በዚህ ሰበብ ወጥታ ለእንደዚህ አይነት ለተፈቀዱ አስገዳጅ ለሆኑ ነገሩ በወጣችበት ሌላ ቦታ ልትሄድ አይገባም። አስፈላጊ ከሆነው ጊዜ በላይ ውጪ ልታሳልፍ አይገባም። ሌላኛው ጥያቄ ሐይድ ላይ ሆኜ እኔ ብዙ ጊዜ ቁርአንን ላለማቋረጥ ብዬ በስልኬ እቀራለሁ። ነገር ግን የሐፈዘችና የማይጠፋባት ከሆነ መቅራት የለባትም ሲሉ ሰማኋቸው። እኔ ግን አይጠፋኝም፣ ግን ቶሎ ደጋግሜ ለማክተም በሚል አቋርጬ አላውቅም። በዚህ ስራዬ ተጠያቂ እሆናለሁ ወይ? ለምሳሌ በጁሙዓ ቀን ሱረቱል ካህፍን መቅራት አለ፣ በረመዳንም እንደዚሁ። ታዲያ አይጠፋኝም ወይም አውቃለሁ ብዬ 7 ቀን ሙሉ ማቋረጥ አለብኝ እንዴ? አብራሩልኝ። ስህተት ላይ እሆናለሁ ብዬ ስለምጠራጠር ነው የሚል ጥያቄ ነው። የወር አበባ ደም ላይ ያለች ሴት ቁርአን መቅራት ትችላለች አትችልም የሚል ኺላፍ አለ ከጥንት ጀምሮ። በርካታ ፉቃሃዎች ብዙዎቹ ከልክለዋል። አልኢማሙ ማሊክን ጨምሮ ከሻፊዒዮችም ከሐንበልዮችም የፈቀዱ በርካታ የፊቅህ ሊቃውንት አሉ። በጥቅሉ ይፈቀዳል ያሉም አሉ። የሚፈቀደው አስተማሪ ከሆነች፣ ተማሪ ከሆነች፣ ቁርአን የሐፈዘች ሆና ይጠፋብኛል ብላ ይረሳኛል ብላ ከሰጋች ነው ብለው የገደቡም አሉ። ከአሁን ቀደም በተደጋጋሚ ይሄው የፈትዋ ፕሮግራም ላይ እንደተነገረው የወር አበባ ደም ላይ ያለች ሴት የምትከለከላቸውን ነገሮች በግልጽ በሶሒህ ሐዲሶች ነብዩ ሰለላሁ ዐለይሂ ወሰለም ያብራሩ። ቁርአን ግን አትቀራም አላሉም በትክክለኛ ሐዲስ። ስለዚህ ቁርአን መቅራት ልክ እንደ ዚክር ነው፣ እንደ ዱዓ ነው። ለመከልከል የሚያስችል በቂ ማስረጃ የለምና ሐፊዝ ብትሆንም ባትሆንም፣ ይጠፋብኛል ብላ ብሰጋም ባሰጋም፣ አስተማሪም ይሁን ተማሪ ብትሆንም ባትሆንም ቁርአንን በባዶ እጇ ቀጥታ ሳትይዝ መቅራት ይቻላል የሚለው ነው የተመረጠው። ነገር ግን ቀደም ሲል እንደተባለው ጭራሽ መቅራት አትችልም፣ ሐፊዝ ሆና ይረሳኛል፣ አስተማሪ ሆና ተማሪ ይቸገራል ካለች ብቻ ነው መቅራት የምትችለው የሚሉ አስተያየቶች ሁሉ የራሳቸው ታሊል ያላቸው፣ አንዳንዶች ደሊል ብለው የሚያቀርቧቸው ትክክለኛ ያልሆኑ ሐዲሶችንም ሌሎች ዘንድ ትክክለኛ የማይባሉ ሐዲሶችም ጭምር ሊኖሩ ይችላሉ። ስለዚህ ተመራጩ መቅራቱ ይቻላል ችግር የለውም የሚለውን፣ አይቻልም የሚለውን ፈትዋ ይዞ መቅራትን የተወሰው ቁርአንን ለማክበር ብሎ እስከተወ ድረስ በዚክሮችና በመሰል ነገሮች ጊዜን ማሳለፍ፣ መልካምን ነገር በመነየት የሚገኘውን ንያ ታሳቢ ማድረግ ይቻላል። ሌላኛው ጥያቄ ኢትዮጵያ ቦታ ገዝቼ 5 ዓመት ሊሆነው ነው። አንዴም ዘካ ወጥቶለት አያውቅም። ይሸጥ ብል ብሩን ያጠፉብኛል። ተሸጦ ዘካ አውጡልኝ እንኳ ብል ልክ እንደ ሰደቃ ትንሽ ብር ብቻ ነው አውጥተን ሰጠንልሽ የሚሉኝ። ለማን እንደሚሰጡትም ብዙ አያውቁም። እዛው በዛው ይጠቃቀሙበታል። እና እኔ ሀገር ስገባ ቦታውን ሸጬ የ5 ዓመት በአንዴ ባወጣ እንዴት ይታያል የሚል ጥያቄ ነው። የዘካን ምንነት፣ አፈጻጸሙን፣ ዓላማውን እያንዳንዱ ሙስሊም ሊያውቅ ይገባዋል። የዘካ ገንዘብ የነሱ እንዳልሆነ፣ የምስኪኖች ሐቅ እንደሆነ፣ አድርጉ የተባሉትን በተባሉት መሰረት ማድረግ ግዴታ እንደሚሆንባቸው፣ ለነሱ እንደማይፈቀድላቸው፣ ምናልባት ከነሱ ውስጥ የሚፈቀድለት ሰው ኖሮ ይሄን ያክል ውሰድ የተባለ ሰው ካልሆነ በስተቀር እንደማይፈቀድላቸው በሚገባ መንገድ ያስፈልጋል። ይሄን ኃላፊነት እነሱ ማይወጡ ከሆነ ለሌላ ሰው ውክልና መስጠት ይቻላል። ዘካን ከጊዜው ማሳለፍ የተከለከለ ነው። በሚወጅብበት ዓመት በሚሞላበት ቀን ተጠብቆ መውጣት አለበት። ወጥቶ የሚሰጠው ሰው ስላልተገኘ አንድ ቀን ሁለት ቀን ቢቆይ ችግር ላይኖረው ይችላል ቦታው እስኪደርስ ድረስ። አማ 5 ዓመት ሙሉ ትልቅ ስህተት ነው እንጂ ዘካ ወጅቦ አንድ ቀን ሁለት ቀን ሙእምን ሳይተኛ ሊያድር አይገባውም። ሶላትን ወቅቱን ማዘግየት እንደማይቻለው ሁሉ ዘካም እንደዚሁ ከወቅቱ ማለፍ የለበትም። ስለዚህ ላለፈው ተውበት ማድረግ አሁኑኑ የ5 ዓመት የዘካ ብር አስልቶ ባሉበት ሀገር መስጠት ነው። የግድ ከዛው ዘካ ከወጀበበት ንብረት ተቆርሶ አይደለም ዘካ የሚወጣው፣ ሌላ እጅ ላይ ካለ ገንዘብ ማውጣት ይቻላል። ይህ ሁሉ የሚባለው መሬቱ የተገዛው አትርፎ ለመሸጥ ከሆነ ነው። ቤት ሊሰራበት ከሆነ ለመሸጥ ካልተወሰነ ዘካ የለበትም። የተገዛው አትርፎ ለመሸጥ ከሆነ የ5 ዓመቱ አሁኑኑ ሂሳብ ተሰርቶ መውጣት አለበት። ባሉበት ሀገር መስጠት ካልተቻለ ለሌላ ሰው ገንዘቡን አማና ላለው ሰው፣ ለሚገባው አካል በታማኝነት ለሚያደርስ ሰው ይሄን ገንዘብ ለዘካ አውጡልኝ ብሎ መወከል ይቻላል። ቤተሰቦች እንደተባለው በትክክል ማያደርሱ ከሆነ። ሌላው ጥያቄ እህቶቼና አክስቶቼ ከእናቴ ጋር ተጣልተው አይነጋገሩም፣ ታረቁ ብላቸው እምቢ አሉ። እኔ ውጭ ነኝ፣ እባካችሁ ምክር ስጡልኝ ስለ ተረሒም። በእህቴ ባል በኩልም ችግር አለ፣ ምከሩልኝ የሚል ጥያቄ ነው። ዝምድናን መቁረጥ ከባድ ወንጀል ነው። ከከባይር ዱኑብ ከትልልቅ ወንጀሎች የሚመደብ ነው። ነቢያችን ሰላቱ ወሰላም ላ የድኹሉል ጀነተ ቃጢዕ ብለዋል። ኢማም ሙስሊም ሌሎችም በዘገቡት ሐዲስ ዝምድና ቆራጭ ጀነት አይገባም ብለዋል። ዝምድናን መቁረጥ የአላህን እርግማን ከሚያስከትሉ ነገሮች መካከል አንዱ እንደሆነ በቁርአን ተነግሯል። فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله ብሏል። እንደው እየተመከራችሁ እምቢ ብላችሁ ጀርባ ሰጥታችሁ ሄዳችሁ ምድርን ልታበላሹ ዝምድናን ልትቆርጡ ታስባላችሁ እንዴ? ይሄን የሚያደርጉ አላህ የረገማቸው ናቸው ብሏል። ለዝምድና መቁረጥ ዱንያን አኼራን ያበላሻል። የሰገዱት ሶላት፣ የሚጾሙት ጾም ጥቅም እንዳይኖረው ያደርጋል። ምክንያቱም ሙስሊም ሙስሊምን ዘመዱ እንኳ ባይሆን የዘመዱ የዝምድናው ሲጨመርበት ነገሩ የከፋ ይሆናል። ሙስሊም ሙስሊምን ከ3 ቀን በላይ ያኮረፈ እንደሆነ ስራ ወደ ሰማይ አይወጣለትም፣ ተቀባይነት አያገኝለትም። እስኪታረቁ የእነሱን ስራ አዘግዩት ይባላል ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ትክክለኛ ሙስሊም ስሜቱን ቁጣውን ዋጥ የሚያደርግ ሰው ነው። ስሜቱን የሚያሸንፍ ሰው ነው። ለም ተነካሁ እኔ ያልኩት ለምን አልሆነም እያለ የሚያኮርፍ ኢማን ልብ ውስጥ ያልገባ ሰው ነው። አላህ የሚያስቆጣ ነገር ሲያዩ ለዲን መቆጣት፣ በዲኑ ምክንያት ሰውን ማቅረብ ማራቅ እንጂ በዱንያዊ ጥቅማ ጥቅሞች መዋደድ፣ መለያየት፣ መኮራረፍ፣ መቆራረጥ አግባብ አይደለም። ዱንያ ላይ እስከ መቼ እንደምንኖር አናውቅም። በዱንያ ቆይታችን እርስ በርሳችን ልንዋደድ፣ ልንረዳዳ፣ ይቅር ልንባባል፣ ጥፋቶች፣ ክፍተቶች ሲኖሩ ልንመካከር ነው እንጂ የሚገባው ሸሪዓ ዲን እንደሌለው ሰው ስሜቱን እንደሚያመልክ ሰው ታምሜ ያልተጠየቅኩም፣ ተቸግሬ ያልተረዳሁም፣ ስልክ ደውዬ ያልተነሳልኝም እያሉ ተልካሻ ምክንያቶችን የፈጠሩ አላህ ያከበደውን ዝምድና መቁረጥ አላዋቂነት ነው። ሸይጣንን ማስደሰት፣ አላህን ማስቆጣት። አይ ብሎ ዝምድናን የቆረጠ እዚህ ዱንያ ላይም ሰዎች በኸይር ስሙን አያነሱም፣ ዱዓ አያደርጉለትም፣ ሰዎች ይሸሹታል፣ ቀልባቸው ይረግመዋል። ከሰዎች ጋር ጥሩ ግንኙነት ኖሮት ሲሞት ይደረግለት የነበረው መልካም ዱዓ ይቀርበታል። ከዚህ ሁሉ የከፋው አኼራ ላይ የቅያም ቀን ሰዎች ሲራጥን ሲሻገሩ ዝምድና የሲራጡ ዳርቻ ላይ ሆና ዝምድናን የቀጠለ ሲራጥን እንዲያልፍ ይፈቀድለታል። ዝምድናን የቆረጠ መሻገር እንዳይችል ይደረጋል። አላህ ተባረከ ወተዓላ ዝምድና ሆይ ዱንያ ላይ አንቺን የቀጠለ ዛሬ ጉዞ ይቀጥላል፣ ሲራጥን ተሻግሮ ወደ ጀነት ይገባል። ዱንያ ላይ አንቺን የቆረጠ ደግሞ እቆርጠዋለሁ ዛሬ ሲራጥን መሻገር አይችልም ይላታል ለዝምድና ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ የተጣላ ሁሉ አላህን ፈርቶ ሊታረቅ፣ ችግሩን ሊፈታ፣ ያጠፋ ሰው ካለ ሊመከር፣ የበደለ ሰው ካለ በደሉን ሊያስተካክል ይገባል እንጂ ሙስሊም ሙስሊምን ከ3 ቀን በላይ ለዱንያ ጉዳይ ሊያኮርፍ ሊዘጋ አይገባውም። በዚህ ዙሪያ የተሰጠ ትምህርት አለ፣ ዝምድና መቁረጥ መንስኤና መፍትሄ የሚል፣ እሱን ማድመጥ እንዲያደምጡ ማድረግም ይረዳል በአላህ ፈቃድ። ሌላኛው ጥያቄ እኔ አረብ ሀገር ነው ያለሁት፣ ባሌ ኢትዮጵያ ነው። እናም አልፎ አልፎ ጫት ይቅማል። ተው ይህንን ጫት ስለው ለዱዓ ሳይሆን የምጠቀመው አንዳንዴ ከድብርቴ ለመላቀቅ ነው። እናም አንቺ ስትመጪ እተወዋለሁ ይለኛል። እናም ከሄድኩ በኋላ ቀስ በቀስ የማይተው ከሆነ እሱን መጣላት እችላለሁ። ይሰግዳል፣ ይቀራል፣ ይጾማል፣ የቢድዓ ተግባር ችግሮችም የሉበትም ይላል። ጫትን መቃሙ በራሱ ሐራም ነው። ሙስሊም ላይ የተለጠፈ ፈጠራ ነው፣ ቢድዓ ነው። ምንም እንኳ ዒባዳ ነው ብለው ቢያደርጉትም ተግባሩ ከጊዜ በኋላ የመጣ ሙስሊም የማያውቀው ነገር ነው። የጫት ሱስ ሶላቱም ላይ ጾሙም ላይ ሌሎችም ዒባዳዎች ላይ የራሱ ተጽዕኖ ይኖረዋል። كلوا من الطيبات واعملوا صالحا ነው የሚለው ቁርአኑ። ንጹህን ገንቢን ጠቃሚን ነገር ተመገቡ፣ መልካም ስራንም ስሩ ነው የሚለው። ጫት በብዙ መልኩ ጉዳት አለው፣ ኸቢት ነው። ኸቢት የሆነ ነገር ደግሞ ቆሻሻ፣ ጸያፍ፣ ጎጂ የሆነ ነገር ደግሞ በዲናችን ተከልክሏል። ለዱዓ ተብሎ ሲቃም ብቻ አይደለም የሚከለከለው። ለዱዓ ተብሎ ከሆነ የሚቃመው ወንጀሉ የከፋና ድርብርብ ይሆናል። ለድብርት ማስለቀቅ ለሱስ ብቻ ብሎ መቃሙም በተመሳሳይ ሁኔታ የተከለከለ ነው። ጊዜን በሱ ማጥፋት፣ ሶላትን ማሳለፍ፣ ከመጥፎ ሰው ጋር መዋል፣ ገንዘብን በዚህ ወጪ ማድረግ፣ ጤንነትን መጉዳት፣ እነዚህ ሁሉ ጫትን የተከለከለ የሚያደርጉ በቂ ምክንያቶች ናቸው። ድብርት ለማስለቀቅ ነው። ጫት ድብርት አያስለቅቅም፣ ድብርትን ይወልዳል እንጂ። ሙእምን ድብርቱን የሚያስለቅቀው በዚክር ነው፣ በቁርአን ነው፣ በዱዓ ነው፣ በሶላት ነው፣ ጠቃሚ መጽሐፎችን በማንበብ ነው፣ እውቀትን በማሳደግ ነው። አላህ በሰጠን ጉልበት ጊዜ ለሰው ለዲን የሚጠቅምን ነገር በማድረግ ነው። ጫት ስራ ሲያስፈታ፣ ያለ ጊዜ ሲያስተኛ፣ ሲያስለፈልፍ፣ ከመጥፎ ሰው ጋር ሲያውል እንጂ የሚታወቀው ድብርትን ሲያስለቅቅ አይታወቅም። ሲጀምርም ድብርቱን የሚያመጣው ጫትና መሰል ሱስ ነው። ስለዚህ እውነተኛ ትዳር ፈላጊ ከሆነ ከመገናኘታችሁ በፊት ቀድሞ ቀጥ አድርጎ ያቁም። አንቺ ከመጣሽ በኋላ አቆማለሁ ብዙ ጊዜ የታወቀ ዘዴ ነው። ሴት ልጅን በእጃቸው ካደረጉ በኋላ ጫት ምታስቅማቸው፣ ጫት ምታቀርብላቸው፣ ጫት ላይ ቁጭ ሲሉ ምትኻድማቸው ማድረግ ነው የሚፈልጉትና የግድ እሱም እንዲህ ነው ማለት ላይሆን ይችላል። አብዛኛውን ጊዜ ግን ይሄ ነገር ይከሰታል። በትክክል ትዳሩን የሚፈልግ ከሆነ ከመምጣትሽ በፊት ከሱ ጋር ከመገናኘትሽ በፊት ጫቱን አቁሞ ጸባዩን አስተካክሎ ከሱስ ወጥቶ ሲገኝና ቤተሰብ፣ ጎረቤት፣ ጓደኛ ሲመሰክርለት ነው አብሮ መኮን ያለበት። ወላሁ ተዓላ አዕለም። ሌላኛው ጥያቄ እኔ ላገባ ነበረ፣ የልጅቷ የእናቷ ወንድም ሳውዲ አረቢያ ነው ያለው። ውክልና ከአባቷ ከኢትዮጵያ ተቀብሎ መዳር ይችላል? ሁለቱ የሚተዋወቁ ከሆነ የሚወከለው አካል ለአካለ መጠን የደረሰ ሶላት የሚሰግድ ታማኝ መስፈርቱን ያሟላ ሰው ከሆነ ውክልና የሚሰጠው አካልም ሶላት የሚሰግድ አቅሉ አእምሮው ጤነኛ በአካል ለቦታው ላይ ቢኖር ማሰር የሚችል አይነት ሰው ከሆነ አዎ ውክልናውን ተቀብሎ ሌሎች መስፈርቶች ተሟልተው ሁለት ምስክር ተቀምጦ የሚጋቡት ሁለቱ ተስማምተው ማህር ተወስኖ ኒካሁ መታሰር ይችላል። ሌላኛው ጥያቄ በገጠር አካባቢ ነው ተወልጄ ያደግኩትና በማህበረሰቡ ውስጥ ተደባዳቢ ሰው እንደ ጀግና ይቆጠር ነበርና ብዙ ሰዎችን ደብድቤያለሁ፣ ደም አፍስሻለሁ።
አሁን ላይ ብዙ የዲን እውቀቶችን እያገኘሁ ወደ ሶላት ወደ ዒባዳ ስመለስ ያ የሰራሁት ነገር እንቅልፍ ነሳኝ፣ ከፋራውን ቢነግሩኝ የሚል ጥያቄ ነው። አልሐምዱሊላህ እንኳን አላህ የእሱን መንገድ ለማወቅ ተውበት ለማድረግ አበቃህ፣ ጽናቱንም ይስጥህ። መቼም ይሄ ጥያቄ አብዛኛውን ጊዜ የወንድ ነው የሚሆነው። ባላዋቂነት ጊዜ ጥቃት የደረሰባቸው በግል የሚታወቁ ሰዎች ካሉ በግል እነሱን ይቅርታ መጠየቅ፣ መደብደብ መበቀል ፈልጋለሁ ካሉም ይኸው አካሌ እንደፈለጋችሁ አድርጉ ብሎ ራስን አሳልፎ መስጠት ትልቁ ከፋራ ይሄ ነው። በግል ማይታወቁ ከሆነ ወይም በህይወት ከሌሉ ተውበት ማድረጉ በቂ ነው። ለነሱ ኢስቲግፋር ከማድረግ ጋር፣ ለነሱ ዱዓ ከማድረግ ጋር፣ አላህን ደጋግሞ ምህረት ይቅርታ ከመጠየቅ ጋር፣ በቀጣይ ህይወት አቅመ ደካሞችን ከማገዝ ስነ ምግባርን ከማስተካከል ጋር የተወበተ ተውበቱ ላይ የጸና መልካም ስራን የሰራ አላህ ይቅር ይለዋል ተብሏል። ይሄ ከአላህ ሐቅ ጋር በተያያዘ ነው። የሰው ሐቅ ግን ያለበት ሰው ገንዘብ የዘረፈ ገንዘቡን መመለስ አለበት። የሰው ስም ያጠፋ፣ የሰውን ክብር የነካ፣ ስሙን ያጠፋ፣ ክብሩን የነካን ሰው ደግነት፣ ጥሩነት ሰዎች ፊት ማውራት አለበት። ግለሰቡን ይቅርታ መጠየቅ አለበት። ደብድቦም መቶም ከሆነ አቁስሎም ከሆነ ወይም ይቅርታ መጠየቅ ወይም ይኸው ደብድበኝ ማለት አለበት። ነብዩ ሰለላሁ ዐለይሂ ወሰለም የሰው ሐቅ ያለበት ሰው ዛሬውኑ ይመልስ ሐቃቸውን፣ ወርቅም ይሁን ብር መክፈል ማይቻልበት ቀን ከመምጣቱ በፊት ሐሰናት የሰሩትን መልካም ስራ የሚከፍሉበት ቀን ቅያማ ከመምጣቱ በፊት ብላ። ከኡመቴ ሁሉ ደሃ ማለት ሰዎችን የሰደበ፣ የደበደበ፣ ህይወታቸውን ያጠፋ፣ ክብራቸውን የነካ ሰው ነው። ሁሉም የቅያም ቀን አላህ ፊት ተሰብስበው ከሰውት የተሰደበውም የተደበደበውም ህይወቱ የጠፋውም ከመልካም ስራ ወስዶበት መጨረሻ ላይ በሰራው ወንጀል በበደላቸው ሰዎች ወንጀል ተይዞ ጀሀነም የወረደ ሰው ነው ደሃ ብላ። ያ ቀን ከመምጣቱ በፊት እዚሁ ያጠፋነው እንድናስተካክል መክረውናል። የሚቻለውን ያክል ይሄን ማድረግና በቀጣይ ህይወት ኸይር ስራዎችን ማብዛት። ሌላኛው ጥያቄ ስለ ሞቶ መቀስቀስ ሳናምን የዋለለን የስም ሙስሊም ሆነን ኖረናል። ተውበት አድርገን የአላህን ውዴታ የምናገኝበት መንገድ ቢያመላክቱን የሚል ጥያቄ ነው። ይሄ ጥያቄ በራሱ ተውበት ነው። የተውበት መነሻው ስህተትን ማወቅ ነው። ባለፈው ህይወት ባሳለፉት ነገር መጸጸትና መቆጨት ነው። አነደሙ ተውበት ተብሏል ሐዲስ ላይ፣ ጸጸት ተውበት ነው ተብሏል። ሞቶ መቀስቀስን ማመን አንዱ የኢማን ማዕዘንና መሰረት ነው። አልኢማኑ ቢልየውሚል አኺር። ባለማወቅ ይሄን ሲያስተባብል የነበረ ሰው ስህተት ላይ መሆኑን አውቆ ከስህተቱ ከተመለሰ፣ ሞቶ መቀስቀስ እውነት እንደሆነ ካመነ፣ በተግባር ለዚህ ቀን ከተዘጋጀ በቂ ነው። የዱንያን ጠፊነት በቁርአን በሐዲስ ከማወቅ በተጨማሪ በአይናችን የምናየው ነገር ነው። አባቶች፣ አያቶች፣ ቅድመ ቅድመ አያቶች የት ነው ያሉት? እነሱ ሄደው ነው እኛ የተተካ ነው። እነሱ እንደሄዱት እኛም ነገ እንሄዳለን። ከዛ በኋላ ደግሞ ተቀስቅሰን አላህ ፊት ቆመን በስራችን ተጠይቀን ወይም እንከበራለን ወይም እንዋረዳለን። ለውርደትም ለክብርም የሚያበቃው ዛሬ የሚሰራው ስራ ነውና በአላህና መጨረሻው ቀን የሚያምን ሰው መልካም ይናገር፣ ጎረቤቱን ያክብር፣ እንግዳውን ያክብር። እውነተኛ ሙእምን ሆኖ እንጂ ህይወቱ እንዳያልፍ ይጠንቀቅ፣ ይዘጋጅ ኢላ ገይሪ ዛሊክ ተብሏልና አላህ ፊት አኼራ ላይ ነገ ስናየው የሚያስደስተንን ነገር ዛሬ ልንሰራ፣ አላህ ፊት የሚያሳፍረንን ነገር ዛሬውኑ ልንተው ይገባናል። ይሄን ለማሳካት የታዘዝናቸው ነገሮችን በአግባቡ በጊዜው መፈጸም፣ የተከለከልናቸው ነገሮችን ሙሉ በሙሉ መከልከል፣ ከመጥፎ ጓደኛ መራቅ፣ ሸሪዓውን በጠበቀ መልኩ ለወንዶች የቀብር ዚያራ ማድረግ፣ ባሉበትም ሆኖ ለወንድም ለሴትም ሞትን ደጋግሞ ማስታወስ ከሚያግዙ ነገሮች መሃል አንዱ ነው። አዘውትሮ ቁርአን መቅራትና ዚክርን መደጋገምም የዱንያ ፍቅር ከልባችን እንዲወጣ ልባችን ሁሌ አኼራ እንዲያስብ የዱንያን ጠፊነት እንድናውቅ ከሚያደርጉ ነገሮች መካከል አንዱ ነው። ሌላኛው ጥያቄ ዱዓ ሲደረግ አላህን በመልካምና በአማሩ ስሞችህ፣ ባህሪያቶችህ፣ በፈጠርካቸው ተአምራቶችህ ይሁንብህ ብሎ መለመን ይቻላል የሚል ጥያቄ ነው። በፈጠርካቸው ነገሮች ተብሎ አይጠየቅም። የተፈጠረው ነገር ፍጡር ነው። በፈጣሪነትህ በችሎታህ ተብሎ መጠየቅ ይቻላል።
በመልካም ስሞችህ በመልካም ባህሪያቶችህ ይቻላል፣ ችግር የለው። أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك እያሉ ነብዩ ዱዓ ያደርጉ ነበር። በስሞችህ ሁሉ ጠይቀሃለሁ፣ ራስህን በሰየምክበት፣ በመጽሐፍቶችህ ባወረድከው፣ አንተ ከመረጥካቸው ባሮችህ ውስጥ በዋሕይ አማካኝነት ባሳወካቸው፣ አንተ ዘንድ ባለው ማንም በማያውቀውም ስምህ ጭምር እጠይቅሃለሁ ይሉ ነበርና ነብዩ ሰለላሁ ዐለይሂ ወሰለም። አላህን በስሞቹ በባህሪያቶቹ መጠየቅ ይቻላል። የተለያዩ ትልልቅ ነገሮችን በፈጠረበት አቅሙ መጠየቅ ይቻላል። በተፈጠረው ነገር ግን መጠየቅ አይቻልም። በፀሐይ ይሁንብህ፣ በጨረቃ ይሁንብህ፣ በቀን ይሁንብህ፣ በሌሊት ይሁንብህ አይባልም። ነገር ግን ሰማይን የፈጠርክ ጌታ ሆይ፣ ሌሊትን የፈጠርክ ጌታ ሆይ፣ ፀሐይ ጨረቃን የፈጠርክ ጌታ ሆይ ከችግር ገላግለኝ፣ ያሰብኩትን መልካም ነገር አሳካልኝ ብሎ ማለት ይቻላል። ሌላኛው ጥያቄ አልሐምዱ ብሎ ስም መሰየም አይቻልም የሚሉ ሰዎች አሉ፣ በሸሪዓ እንዴት ይታያል የሚል ጥያቄ ነው። ስም ማውጣት ራሱን የቻለ አደብና ስነ ስርዓት አለው። ሰዎች ደስ ያላቸውን የቀለላቸውን ሁሉ ዝም ብለው ለልጃቸው ሊያወጡ አይገባም። ከሸሪዓ አንጻር መጠበቅ ያለበት አደብና ስርዓት አለ። ካሉበት ሀገር አንጻር፣ ከዙሪያችን ካሉ ሰዎች ቋንቋ አንጻር፣ ልጁ ወደፊት ከሚገናኛቸው ሰዎች ከሚኖርበት ማህበረሰብ አንጻር ስሙ ይመጥነዋል አይመጥነውም፣ ሰው ሲጠራው ይቀላል አይቀልም፣ ትርጉሙስ ምንድነው፣ ከሸሪዓስ አንጻር የተከለከሉ ስሞች ውስጥ ይገባል አይገባም መባል አለበት። ከስሞች ሁሉ የሚያስጠላ ስም ብለው ነቢይ ያስቀመጧቸው ስሞች አሉ። እውነተኛ ጥሩ ስም ብለው ያስቀመጧቸው አሉ። ነብዩ ሰለላሁ ዐለይሂ ወሰለም ይበልጥ ተወዳጅ ስም፣ አላህ ዘንድ ይበልጥ ተወዳጅ ስም ብለው ያስቀመጧቸው ስሞች አሉ። ይሄ ሁሉ ታውቆ በዚህ መሰረት ነው ስም ማውጣት ያለበት። ይሄን ጠብቆ ስም ማውጣት የቻለ ለልጁ ያውጣ። ከባለቤቱ ጋር አባትና ተመካክረው ቤተሰብ አማክረው ያውጡ። ይሄን ማድረግ ያልቻለ አቅሙ የሌለው በአቅራቢያው ያለ ዓለምን አዋቂን አማክሮ ስም ያውጣ። ይሄን ሁሉ ማድረጉ ከከበደም ኢስላም ላይ የሚታወቁ ስሞች አሉ። የሰሐቦችን ስም አቡበክር፣ ዑመር፣ ሰዓድ፣ ሰዒድ፣ ሐፍሳ፣ መይሙና፣ ሩቀያ፣ ፋጢማ እነዚህ ስሞች ከእያንዳንዱ ቤት መጥፋት የለባቸው። ልጆቻችን የእነዚህ ስሞችን ምክንያት ሲጠይቁን የምንነግራቸው ነገር የሚያኮራ ነው፣ የሚያስደስት ነው። ይህ ሁሉ እያለ የሶሐባ ስም እያለ የታቢዒዮች ስም እያለ ቃሉ ስለቀለለ ወይም ሰው ሲል ሰው ሲያወጣ ስላዩ ብቻ የተከለከሉ ወይም ትርጉማቸው መጥፎ የሆነ ማይገቡ ስሞችን ለልጅ መስጠት አግባብ አይደለም። ለኔ ከቀለለኝ ችግር የለውም ልጁ የራሴ ነው መብቴ ነው አይደለም መባል ያለበት። ሰውን አንዳንዴ ስሙ ሊያስከብረው ይችላል፣ ሊያሳፍረው ይችላል። እኛ ብቻ አይደለም የምንጠራው፣ የተለያየ አካባቢ ላይ ስሙ ይጠራል። ግር የሚያስብል መሆን የለበትም። ትርጉሙን ሲጠየቅ ትርጉሙ የሚያሳፍር መሆን የለበትም። ታሪኩ የሚያሸማቅቅ መሆን የለበትም። ልጅ ወላጆቹ ላይ ካለው ሐቅ አንዱ ጥሩ ስም መምረጥ ነው ለሱ። የዝክርና በዲን በሸሪዓ የተከበሩ ቃላቶችን ለግለሰብ ስም ማድረግ አግባብ አይደለም። ሊከበር ሊጠበቅ ይገባዋል። ቦታና ስርዓት አለው የሚባልበት ለአላህ ያለንን ምስጋና የምንገልጽበት ነው። ግለሰብን አልሐምዱ ስንለው እሱ አልሐምዱ ነው ያለን ነው። ጥሩ ሰው ሊሆን ይችላል፣ መጥፎ ሰው ሊሆን ይችላል። የተሸከመውን ስም ማይመጥን ቦታ ላይ ሊገኝ ይችላል። ማይመጥነውን ስራ ሊሰራ ይችላል። አልሐምዱ ተብሎ ይረገማል። ያ አልሐምዱ የሚባል የተረገመ ሊባል ይችላል። ሰዎች አላህ ባደረገላቸው ጸጋ በጣም ከመደሰታቸው፣ በደረሰባቸው ሙሲባ በጣም ከመሰበራቸውና ለኸይር ነው አልሐምዱሊላህ ማለታቸውን ለመግለጽ ሊሆን ይችላል። በመወለዱ ተደስተው ሊሆን ይችላል፣ ወይም ተከፍተውም ሊሆን ይችላል ልጃቸውን አልሐምዱ ያሉት ያለው። ነገር ግን በዚህ መልኩ አይደለም ስሜት የሚገለጸው፣ በዚህ መልኩ አይደለም ስም የሚወጣው። ማሕሙድ ማለት ይቻላል፣ አብዱል ሐሚድ ማለት ይቻላል፣ አሕመድ ሐመድ ማለት ይቻላል። አማ አላስገብቶ አልሐምዱ ወይም አልሐምዱሊላህ ብሎ ለሰዎች ስም ማውጣት አግባብ አይደለም። መልካም የሆኑ የተመረጡ ስሞችን ለልጆቻችን ልናወጣ ይገባል። ሀዛ ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።